ሰላም ጤና ይስጥልን ክቡራትና ክቡራን፣ ከቅሬላ ቲዩብ አንድ ታሪክ ይዘንላችሁ ቀርበናል። ትላንትና በሪያል ማድሪድ ሳንቲያጎ ቤርናቦ ስቴዲየም በ43 ሺህ ተመልካቾች ፊት የእንኳን ደህና መጣህ አቀባበል ተደርጎለታል። ብራዚላዊ ወጣት እግር ኳሰኛ ኤንድሪክ ፊሊፔ ሞሬራ ደሱዛ። ይህ እግር ኳስ ተጫዋች ሕይወትን በብዙ ፈተና መልኳ ተጋፍጦ በስተመጨረሻም በእግሩ ጥበብ ከእርሱ አልፎ ለቤተሰቦቹና ለአካባቢው ማህበረሰብ እንዲሁም ደግሞ ለዓለም እግር ኳስ ተመልካቾች አዲስ ፍስሐን ይዞ መጥቷል። በትላንትናው ስነስርዓት ላይ ምን ምን ጉዳዮች ተነሱም? የኤንድሪክ ፊሊፔ ሞሬራ ደሱዛ የእግር ኳስ ጉዞና ቤተሰባዊ ሕይወቱ ምን መልክ አለው? በአጭሩ እንቃኛለን። ከቅሬላ ቲዩብ ጋር መልካም ቆይታ። ወደ መድረኩ ለንግግር ሲወጣም ስሜቱን መቆጣጠር አልቻለም። እንባ ቀደመው። እነኛ ያለፉት አሳዛኝ ጊዜያቱም፣ እነኛ በተስፋ ሲመለከታቸው የነበሩም፣ ምነው እዛ በሆንኩ እያለ ያሰባቸው ቀናቶች በጨቅላ አእምሮና በጨቅላ ልቦናው የሪያል ማድሪድ ተጫዋች ሆኖ በሳንቲያጎ ቤርናባው መድመቅን፣ በሪያል ማድሪድ መለያ ጎልቶ መታየትን ይፈልግ ነበረም። የሪያል ማድሪድ አካዳሚ ውስጥ ከገባ በኋላ የቀን ከሌት ህልሙም በሪያል ማድሪድ እግር ኳስ ክለብ መጫወት፣ በዓለም ዝነኛ እግር ኳስ ተጫዋች መሆን ነው። ይህ ጨቅላ የመጀመሪያ ሐሳቡና ትልቅ ትልሙ የነበረው በችግር ተደቁሰው አዝነው ያበሉት፣ ያጠጡት፣ ያጎረሱት ወላጆቹን ወደ ፌሽታና ፍስሐ መመለስ ነበረም። ያዘኑ የተራቡ እናትና አባቱን ከማጥገብ ባለፈም ቤተሰቦቹን በደስታ ማዕበል ማናወጽ። ያ ቀን እውን ሲሆንና ከህልሙ ጋር በመንገድ ላይ ሲገናኝ ስሜቱን መግለጽ አቃተው። እምባ ቀደመው። በደስታ የተፈነቀለ እምባም፣ ችግርን ማምለጥ የተቻለበት አጋጣሚ የመጀመሪያው ቀን ላይ ያመለጠ እምባም፣ ብቻ ብዙ ትርጉም ያለው እምባም።
Hoy estoy aquí, yo voy a jugar, estoy muy contento, mi familia también. Vale, es una locura esto.
ንግግሩን አድርጎ ከጨረሰ በኋላም አንድ ሁለት ሶስት ሀላ ማድሪድ ብሎ የማድሪድ ማድሪዳውያን ማድሪዲስታ መሆኑን አረጋግጧል።
3, 2, 1.
በሙሉ የመዝገብ ስሙ ሲጠራም ኤንድሪክ ፊሊፔ ሞሬራ ደሱዛ በዓለም የእግር ኳስ ተጫዋቾች መዝገብ ላይ አዲሱን እንቁ፣ አዲስ ታሪክ ጸሐፊ ለመጻፍ የዓለም የእግር ኳስ መዝገብ ገጹን ክፍት አድርጎ ገድሉን መዘከር ከጀመረ ሰነባብቷል። አሁን ደግሞ በትልቁ መንገድ ላይ በፈጣንና በከፍታ ለመብረር ኤንድሪክ ሪያል ማድሪዶች ሰፈር ደርሷል። በትላንቱ የመክፈቻና የእንኳን ደህና መጣ አቀባበል ንግግር ላይ 43,000 የማድሪድ ደጋፊዎች ፊት እዚህ ክለብ መምጣቴ በህልሜ ስመኘው የነበረው ጉዳይ ነው። የዚህ ክለብ ተጫዋች መሆኔም የሌት ተቀን ህልሜና ፍላጎቴ ነበረ። ለዚህ እንድበቃ ያደረጉኝ ቤተሰቦቼን፣ ወላጅ አባቴና እናቴን፣ በአጠቃላይ የእግር ኳስ ማህበረሰቡን አመሰግናለሁ። የማድሪድ ክለብ ታላቅ ክለብ ነው፣ እኔ የሱ ሆኛለሁ ብሏል። የክለቡ ፕሬዚዳንት ፍሎረንቲኖ ፔሬዝም ከኤንድሪክ ንግግር በኋላም ፍላጎቱ ታላቁ ክለብ መምጣት ነበር፣ ያም ተሳካለት ሲሉም ሐሳባቸውን ሰጥተዋል። ኤንድሪክ ፊሊፔ ሞሬራ ዴሱዛ ማን ነው? የልጅነት የእግር ኳስ አጀማመሩና በእግር ኳስ መንገድ ላይ የሄደበትን ጉዞ ምን ይመስላል? በአጭሩ እንቃኛለን። ኤንድሪክ ልቡ ትልቅ፣ ሐሳቡ የገዘፈ እንደሆነ ብዙዎች ይናገራሉ። የእግር ኳስ መንገዱ እየተሻሻለለት ሲመጣም ወደ ማድሪድ ዋናው ቡድን መግባቱን ባረጋገጠበት ጊዜም ለታናሽ ወንድሙ እንዲህ ሲል ደብዳቤ ጻፈ። በቤተሰባችን ሁላችንም በሀብት አልተወለድንም፣ የተወለድነው ለእግር ኳስ ነው። ይህን ደብዳቤ ታነበው አታነበው አላቅም። ነገር ግን አሁን አንተ አራተኛ ዓመት ላይ ትገኛለህ። እመነኝ፣ በጣም በፈጣኑ ሕይወታችን በቶሎ ይቀየራል። በመጪዎቹ ጥቂት ወራት ወደ ስፔን እሄዳለሁ ለሪያል ማድሪድ እግር ኳስ ክለብ ለመጫወት። ያ እንደምታውቀው ፕሌይስቴሽን ላይ ስጫወት የምመርጠው ሪያል ማድሪድ ነው። ይህ ሶስት ትውልዶች ምናልባትም ከዛ በላይ የእኛ ቤተሰብ ስለ ማድሪድና ስለ እግር ኳስ ሲያወራ ነበረም። ያለብንን ነገር ለመቀየርም እግር ኳስ ትልቁ ምክንያት እንደሆነ እናስብ ነበር። አሁን ግን ሁሉንም ነገር አንተ ማድረግ ትችላለህ። በቤተሰባችን ውስጥ ምንም አይነት ችግር አይኖርም። እግዚአብሔር ይመስገን። እናትና አባቴም ምስጋና ይገባቸዋል። እንዲሁም እግር ኳስ፣ አንተ አሁን ሕይወትን እንደፈለክ መኖር ትችላለህ። ውድ ወንድሜ፣ ደስተኛ ሆነህ መኖር ትችላለህ። ያ የኔ ውድ ስጦታ ነው። ምናልባት እናታችን የበቆሎ ዳቦ እየበላች፣ አባታችን የትኬት ቦታ ላይ ተኝቶም፣ እናታችን በመጸዳጃ ቤት እያለቀሰች፣ አባታችን በሶፋ ላይ እያለቀሰም ያ አይነት ሕይወት አልፏል። አሁን ግን ያ አይኖርም። ምክንያቱም በእግር ኳስ ሕይወት ተቀይሯል። ኤንድሪክ የኖረበትን ኑሮ ፍንትው አድርጎ ለ4 ዓመት ወንድሙ የጻፈለት ደብዳቤ ነው። አዎ፣ በእግር ኳስ ችግርን አምልጧል። በእግር ኳስ እጅግ አሳዛኝ ከሆነም አሰቃቂ የድህነት መንገድ ወጥቶ አሁን የስኬት ፀሐይና የአሸናፊነት መንገድ ላይ ተቀምጧል። ለዚህም ፈጣሪውን፣ እናቱን፣ አባቱንና እግር ኳስን አመስግኗል። የኤንድሪክ የእግር ኳስና አጠቃላይ ሕይወት እንደሚከተለው ይቀርባል። እንደ ጎርጎሮሳውያኑ የዘመን ቀመር ሐምሌ 21 ቀን 2006 ተወልዷል። በመዝገብ ስሙ ኤንድሪክ ፊሊፔ ሞሬራ ደ ሱዛ ወይም ደግሞ በማሊያና በአጭር ስሙ ኤንድሪክ በታጉ አቲንጋ አውራጃ ተወልዷል። አንድ ወንድምና ሁለት እህቶች አሉት። አባትየው ዳግላስ ደ ሱዛ ሲልቫ ራሞስ በቀደመው ጊዜም እግር ኳስ ተጫዋች የመሆን ሙከራ አድርጎ ነበረም። ለእግር ኳስ ሲልም ቤተሰቡን ጥሎም ረጅም ጊዜ ቆይቶ ነበረም። የተለያዩ ትንንሽ ክለቦች በብራዚሊያ ተጫውቷል። እናትየው በወቅቱ ስራ አጥ ነበረች። ይህን ተከትሎም ቤት አልባ በመሆን ልጆቿን ለማሳደግ ተገዳ ነበረም። ሕይወት ቢከብዳት፣ ኑሮ ቢጸናባት ኤንድሪክና እህት ወንድሞቹን በመያዝ ወደ ሳኦ ፖሎም የወላጅ አልባ ሕፃናት ማሳደጊያ ውስጥ እንዲገቡ ማድረግም ተገዳ ነበረም። አባትየው ተመልሶ እስኪመጣም ከ6 ወራት በኋላም አባትየው ተመልሶ ሲመጣም ቤተሰብ በድጋሚ መገናኘት ቻለም። ሁለቱም ማለትም እናትና አባቱም በከተማው በሚገኝ የውስጥ ለውስጥ የባቡር አገልግሎት ተቋም ውስጥ መስራት ጀመሩ። ኋላ ላይ አባት ወደ ፓልሜሪያስ እግር ኳስ ክለብ ስራ አገኘም። ስራው ደግሞ ጽዳት ነበረም። ኤንድሪክ እግር ኳስን መውደድ የጀመረውና ከእግር ኳስ የተዋወቀው ገና የ4 ዓመት ታዳጊ እያለ ነበረም። በዛ እድሜው ጥሩ ኳስ ተጫዋች ነበረም። ጎል ሲያስቆጥር አባትየው ቪዲዮ ቀረጸም። በዩቲዩብ ላይ የልጁን አዲስ talent ብዙዎች እንዲመለከቱ በሚል ለቀቀው። ብዙዎች ስለ ኤንድሪክ መነጋገርና ማውራት ጀመሩ። የኤንድሪክ professional የእግር ኳስ ሕይወት ከፍ እንዲል አባት ትልቁን መስዋዕትነት ከፍሏል። በ8 ዓመቱም በሪያል ማድሪድ ካምፕ አጓስ ክላራስ ላይ ልምምድ ጀመረም። የሪያል ማድሪድ እግር ኳስ ቡድን በወቅቱ ክርስቲያኖ ሮናልዶ ነበረም። እሱ አርአያው በማድረግ እንቅስቃሴውን ጀመረም። የቀድሞዎቹ ብራዚላውያን ተጫዋቾች ሮናልዶ፣ ሉዊስ ናዛሪዮ ደሌማ፣ ቪኒሲየስ ጁኒየር፣ ሮድሪጎ እና ኤደር ሚሊታውን የመሳሰሉት የእሱ ቀዳሚዎችና ምልክቶች ሆኗል። ወደ ፓልሜሪያስ ከመጓዙ አስቀድሞም ወደ ሳኦ ፖሎ የመግባት እድሉ ሰፊ ነበርም። ነገር ግን በ11 ዓመቱ የፓልሜሪያስ እግር ኳስ ክለብን ተቀላቀለም። በመጪዎቹ 5 ዓመታትም በ169 ጨዋታዎች 165 ጎሎችን ለፓልሜሪያስ ወጣት ቡድን ማስቆጠር ችሏል። በ2022 ኮፓ ሳኦ ፖሎ ዲ ፉትቦል ጁኒየር ውድድር ላይ ኤንድሪክ 8 ጎሎችን በ7 ጨዋታዎች አስቆጠረም። የውድድሩ ምርጥ ተጫዋች በሚልም ቀዳሚው ተመራጭ ተጫዋች ሆነ። ከዚህ ጋር ተያይዞም ወደ ዋናው ቡድን የመጠራት እድሉ ከፍ አለም። October 6 ቀን 2022 ኤንድሪክና የስኬት መንገዱ የተገናኙበት ሆነ። ፓልሜሪያስ 4-0 ኮሪቲባን ባሸነፈበት ጨዋታ ሁለተኛው አጋማሽ ላይ ተቀይሮ ገባም። ያ ጊዜ በ16 ዓመት ከ2 ወር ከ16 ቀናት የተሰለፈ የመጀመሪያው የፓልሜሪያስ ወጣት ተጫዋች በሚል ሪከርዱን እንዲይዝ አደረገው። ይህ ተጫዋች October 25 ቀን 3-1 ፓልሜሪያስ አትሌቲኮ ፓራኔሴን ባሸነፈበት ጨዋታም ሁለት ጎሎችን አስቆጠረም። በብራዚል ሴሪያ ውድድርም እየደመቀ መጣም። December 15 ቀን 2022 የላሊጋው ክለብ ሪያል ማድሪድ ይህ ተጫዋች የእርሱ እንደሆነና ከፓልሜሪያስ ጋር በሱ ቅጥር ጉዳይ ስምምነት ላይ እንደደረሱ ተናገረም። ቤተሰቡ በዝውውሩ ጉዳይ ላይ ተስማሙም። በሐምሌ ወር 2024 ኤንድሪክ 18 ዓመቱን ሲይዝ ሪያል ማድሪድ ይፋዊ የቅጥር ስምምነት ከዚህ ተጫዋች ጋር ማድረጉ ተሰማም። ሳንቲያጎ ቤርናባው በሰዎች ተሞልቷል። ከህልሙ ጋር ኤንድሪክ ተገናኝቷል። በርካቶች እጅግ አስደናቂ ትዕይንት ብለው ጠርቷል። የማጥቃት ባህሪው እጅግ የተለየ ሆኗል። ለብራዚል ብሔራዊ እግር ኳስ ቡድን በዋናው ቡድን 10 ጨዋታዎች ላይ ተሰልፈው ሶስት ጎሎችን ማስቆጠር ችሏል። አጨዋወቱ በርካቶች እንደሚሉት ከሆነም ባለግራ እግሩ ተጫዋች ፈጣን፣ የማጥቃት መንገዱን በደንብ የሚያውቅ ብለው ይገልጹታል። ከሮናልዶ፣ ፔሌና ሮማሪዮ ጋር ያነጻጽሩታል። እርሱ ግን ከቀደሙት የአገሬ ጀግኖችና ጎበዛዝት ጋር አታነጻጽሩኝ ይላል። ሕይወትን ለማሸነፍ ፈልጋለሁ፣ ቤተሰቤን ለማስደሰት አሁን እድሉን አግኝቻለሁ። ኤንድሪክ ፊሊፔ ሞሬራ ደሱዛ። ህልምን ለመኖር ትግል አስፈላጊ ነው። ትግሉን ደግሞ አሸንፎ ከህልም ጋር መገናኘት ትልቅ ስኬት ነው። በዓለም የእግር ኳስ መድረክ ላይ አዲስ ድንቅ አጥቂ፣ አዲስ talent፣ አዲስ ብራዚላዊ በሳንቲያጎ ቤርናባው በሎስ ብላንኮሶቹ ማድሪዲስታዎቹ መንገድ ልንመለከት ኤንድሪክ ማድሪድ ደርሷል። ከኪሊያን ምባፔና ሌሎች ጀግኖች ጋር ማድሪድ ጉዞን ወደ ስኬት፣ ወደ ከፍታ የሚያደርግ ይመስላል። ሀላ ማድሪድ! ስኬት ለኤንድሪክ እና እንደ ኤንድሪክ ህልም ላላቸው ሁሉም። ጤና ይስጥልኝ።